Afraid to face it. I need you more than I want to, need you more than I want to. Show me you're shameless. Write it on my neck, why don't you? And I won't erase it. I need you more than I want to, need you more than I want to.
Number 58.
ሁላችሁም በጣም አመሰግናለሁ። ታስታውሳላችሁ፣ ከ3 ሳምንት በፊት ጀርባዬን bend ማድረግ አልችልም፣ መራመድ አልችልም። ሁላችሁ እሱ ማለት ስማችሁ ጠርቼ አልጨርስም። ሁላችሁ ይህንን competition እንዲካሄድ ያደረጋችሁት effort በጣም ነው ደስ የሚለው። Bodybuilding bright future ነው ያለው። Bright future ያለው ነገር ነው መጀመሪያ ላይ ከባድ የሚሆነው። Last week ታስታውሳላችሁ፣ ውሃ cut አድርገን ብዙ hustle ኦችን አሳልፈን cancel ተደረገ። This week ም እንደዛው ብዙ hustle ኦች ያሉበት ነገር future ኡ bright ነው። So body
ሚስተር አዲስ አበባ ነበር week ago።
አንድ ደቂቃ አይደለም፣ ፊት ለፊት ወደ ጎን ወደ ጎን አለና እኔን ለብቻዬ ወደ ኋላ ወሰደኝ።
እሺ ተመልካቾቻችን፣ መቼም ዛሬ የተፈጠረውን ነገር ብዙዎቻችሁ አይታችኋል ብዬ አስባለሁ። የዮናስ body building የቅርጽ ውድድር ባልጠበቅነውና ባላሰብነው ሁኔታ መቼም ዛሬ ነው ተብለን ሄደን ነበረ። ሶስት ጊዜ ነው ያመላለሰን፣ ሶስት ጊዜ፣ አራት ጊዜ፣ ከዛ በላይ። አንዴ ሚሊኒየም እንባላለን፣ አንዴ የሆነ ስፖርት አካዳሚ፣ አንዴ ፋና ሀውስ፣ ብዙ ቦታ ተመላልሰን tan ነው ተብለን ተጠርተን ዛሬ ሄደን ባላሰብነው ባልጠበቅነው ቀጥታ አካልቦ ነው ወደ ውድድር ያስገባን። እሱ ይቅር፣ ገብተንም አንድ ደቂቃ ባልሞላ ጊዜ ውስጥ የዛሬ 15 ቀን አንደኛ የወጣውን ተወዳዳሪያችንን እንደ ቀልድ ዝም ብሎ ውረድ ብሎ ነው eliminate ያደረገው። ይሄ ምን አይነት አደኛኝ ነው? ምን አይነት አደኛኝ ነው? ዋናው ጥያቄያችን ይሄ ነው።
አማረን ለማየት በጣም ብዙ ከ10 በላይ ትኬቶች ነው የገዛነው። እንደ ቀልድ የሆነ አዳራሽ ውስጥ tan ትደረጋለህ ተብሎ ነው የሄድነው። እኛ አርፍደን ሄድነው፣ ሌላ ቦታ ተብለን ዘግይተን ሄድነው። ግን ያው እንደ ቀልድ የሆነች አዳራሽ ውስጥ ሰብስቦን ያው በ2,000 ብር ትኬት ዝም ብሎም በውስጥ ነው ያስቀመጡን። Even እነሱ ፓምፕ እንኳን ለማድረግ ጊዜ አልነበረውም። ስንሄድ ነው በቃ ውድድር ከእሱ ጋር የሚወዳደሩት competitor ኦች እንዳለ የነበሩት ፓምፕ ሲያደርጉ የነበሩት። እኛ ስንደርስ እንደ አዲስ ነው ያወቅነው ውድድር እንደነበረ። የዛን ቀን እሱ የነገረን tan ትደረጋላችሁ ብሎ ነው። እና የመጨረሻ unorganized የሆነ show ነው ይሄ። ለቢዝነስ የምንሰራው ስፖርት አይደለም። ዛሬ አሁን even show ውን ጨርሰን እንኳን ከተባረረ በኋላ backstage መጥተው ስናባብለው ሲያለቅስ ምንድን ነው ያሉን? ከፈለክ ብርን እንመልስልን ያሉት። እና ይሄ like ከ business ጋር ነው የተገናኘው።
7 ወር የለፋ ሰው ብርን እንመልስለት።
7 ወር physique እሱ body builder ነው፣ ያውቃል ስለ ሳይንሱ። እና እንዴት 7 ወር cut ያደረገ ሰው diet ኡን ያውቃል እንዴት እንደሚያስቸግር። እንደዚህ የሆነን ሰው እንዴት በቃ እንደ ቀልድ 2,000 3,000 ብር እንስጥና አውጣ ይባላል።
እንደ ቀልድ?
የመጨረሻ unorganized የሆነ show ነው። ከ2 ሳምንት በፊት ነው final የተባለው። ይኸው እስካሁን እንደ ድንገት ለቀለም ብለው ጠርቷቸው tan እናርጓችሁ ብለው ያው ውድድሩ እናደርጉት።
ቀጥታ ወደ ውድድር።
አዎ። እና የመጨረሻ unorganized ነው ይህ show።
በሱ አልነበረም የተሸነፍነው። ዋንጫ ምናምን አልነበረም ፈልገን ሄድነው። ማለት ዋንጫ በቃ ተቀብሎ መምጣት ብቻ አልነበረም የኛ ፍላጎት። አንደኛ ነኝ ማለት በቃ አንደኛ ወጥቻለሁ በቃ ስጡኝ ዋንጫውን እያልኩኝ አይደለም ያለሁት። ግን ለእኔ ትልቁ ነገር የነበረው እሱን አክብረን እሱ አንድ በሰራው ቪዲዮ ላይ የሚቀጥለው ዓመት በዚህ ጊዜ ሰኔ 14 ላይ ውድድር አለ ብሎ ባለው ነገር በእሱ በአንድ ቃል ተነሳስቼ ነው ከ6 ወር በላይ የተቀቀለ ውሃ፣ በውሃ የተቀቀለ አሳም ሊሆን ይችላል፣ ማንም ሰው የሚጸየፈው ምግብ እየበላው የተዘጋጀሁት። እነሱም ያውቁታል። Diet plan አንድ ላይ ነው የምናወጣው። በጣም ብዙ ነገር ከገንዘብ አንጻር አይደለም፣ በጣም ከብዙ ነገር አንጻር ተጎድቻለሁ። Event ኦች ላይ ከጓደኞቼ ተለያይቻለሁ። በጣም ከብዙ ነገር አንጻር ተለያይተናል። ዋንጫ ብቻ አልነበረም ሊያረካን የሄድነው። Stage ላይ የምንወጣት 1 ወይም 2 ደቂቃ ነበር ለእኛ ትልቁ moment። እሱንም ነጥቆናል ማለት ነው። ምንድነው የተፈጠረው? ገና stage ላይ እንደወጣን አንድ ደቂቃ አይደለም፣ ፊት ለፊት ወደ ጎን ወደ ጎን አለና እኔን ለብቻዬ ወደ ኋላ ወሰደኝ። Meaning ኡም እንደሆነ አልገባኝም።
ሌላው ይቅር፣ የዛሬ 15 ቀን አንደኛ የወጣን ተወዳዳሪ እንዴት ነው ከሱ አንሰው በልጧቸው የነበሩ ልጆች በልጠውት እሱ eliminate ሊደረግ የሚችለው? ምን አይነት አዳኝ ማለት በራሱ ጀጆችም አያምንም ማለት
አሳያቸው። ሚስተር አዲስ አበባ ነበር week ago።
ነቱ ሲጀመር እዛ 10 ወይም 7 ሰው ተቀምጠው ሊሆን ይችላል።
Controversial ነው፣ ልክ አይደል?
እዛው ፊት ለፊት ነው የምናያቸው ዳኞቹ ሲወያዩ ምናምን። ምክንያቱም ባለፈውም ስዳኝ አይቼዋለሁ። እዛው እየተወያዩ ምናምን ይሄኛው እንትን ይበል ምናምን ነው። የዛሬው ግን መጣ፣ ቁጭ ቁጭ አሉ። እሱ አየ፣ ውጡ ውጡ ውጡ፣ ዞር ብሎ point አልጠየቀም፣ ወይም ደግሞ ከሌሎቹ እንትን አላለም። ውጣ ውጣ ጀመር point ኡ። ሁለተኛ ለምንድን ነው ለእኔ ጊዜ ያልሰጠኝ? በስነ ስርዓት ለማየት ጊዜ ያልሰጠኝ እሱ ነገር ግራ ገብቶኛል። ሁለተኛ ሰዓት አላገኘንም ከጀርባ backstage ለመዘጋጀትም ሆነ ልብስ። ውድድሩ ዛሬ ነው እና እዚህ እዚህ ቦታ ተዘጋጁ። ግን እዚህ እንደሆነ እዚህና ዝግጅቱ እንዳለ በስነ ስርዓት ሳይነግረን አንድ ሰዓት በማይሞላ ሰዓት ውስጥ ግቡ ውጡ።
ምን አይነት አሰራር?
ባንደርስ እኮ አልደረስንም። ያልደረሱ ተወዳዳሪዎች እንዳሉ እናውቃለን። ባንደርስ አልደረስንም።
ብዙ ከክልል የመጡ፣ ከመቀሌ፣ ከምን ከተለያየ ቦታ፣ ከሩቅ ቦታ ብዙ ነገራቸውን ትተው የመጡ ሰዎች አሉ። እነሱ ራሱ treat የሚያደርግበት መንገድ ልክ አይደለም። እኛ ራሱ ለጓደኞቻችን 10 ትኬት ገዝተናል፣ ወደ 20 ሺህ ብር የሚገመት ገንዘብ።
አጠቃላይ 20 ሺህ ብር ነው የፈጀው። ግን
አንዳቸውም አልመጡም፣ አላወቁም ነበር።
ሴትዮዋ ከ backstage ምን ትለኛለች? ለምንድን ነው እንደዚህ አይነት ነገር የተፈጠረው? ለምንድን ነው moment እንኳን ያልተሰጠን ምናምን ብዬ ስጠይቅ በቃ ብር ከሆነ ብር ይመለስልሃል አይነት ነገር። ምን አይነት respect ነው? እኔ 6 ወር እና ከዛ በላይ ያጠፋሁትን ጊዜ አንቺ በምትሰጪኝ ብር ሊመለስ ይችላል? አምኜበት በገባሁትና ሲጀመር ለማሰጪኝ አውቀዋለሁ። አንደኛ ነገር ማለት Unethical ነው።
Unethical የሆነ አሰራር።
ሁለተኛ ነገር ደግሞ ገንዘብህ ይመለስልሃል ከፈለክ ከስድስት እዛ የነበረ ተወዳዳሪ ከኔ ውጪ ሁሉም እያንዳንዱን ነገር breakdown ማድረግ ይችላል።
እንደዛ
እዛ የነበረ ሁሉም ሰው moment ኡን እያንዳንዱ ሰው መናገር ይችላል። ማንም ሰው ከየክልሉም ሆነ ከየአገሩ እሱን አክብሮት በዚህ ልክ መጥቶ እንደዚህ ለመዳኘት አልነበረም የሚመጣው። ማንም ሰው ከየትም ሀገር ፈተና አለ፣ ማትሪክ ደርሷል ምናምን፣ ሁሉም ተፈታኝ ነው ምናምን። ያ ሁላ ነገር አክብሮት መጥቶ ምንድነው እንደዚህ ለመዳኘት የመጣ እንትንም እንደሌለ እርግጠኛ ነኝ እና ሁላችሁም ታውቁታላችሁ እና በዚህ ደግሞ እንደምትረዱኝ እርግጠኛ ነኝ።
Thank you.
እናመሰግናለን። ይሄ ነው መልእክቱ። እኛ በተሻለና የተሻለን ሆነን እንቀርባለን። Next ላይ ማለት እዚህኛው show ላይ ሳይሆን ሌላ show ላይ ምናልባት አንድ ሰው ሳይሆን ሌላ በዛ ያሉ ሰዎች የሚዳኙበት፣ ስርዓት ባለው መልኩ የሚዳኝበት አይነት show ላይ እሱ ላይ እንቀርባለን። የዛኔ በተሻለና እናንተም ልዳኙበት የምትችሉት ነገር እናቀርብላችኋለን ብዬ አስባለሁ። በእኔ በኩል ያለው ነገር ይሄ ነው። በጣም አመሰግናለሁ ማለት ፈልጋለሁ። ስትደግፉ ለነበራችሁ፣ ሊመጡም የነበሩ ጓደኞች አሉኝ። እነሱም ደግሞ ትልቁ ነገር እኔ አሸናፊዎቼ እነሱና ወንድሜ ነው። እኔ ያሸነፍኩት እነሱን ነው ብዬ አምናለሁ። ምክንያቱም ከእኔ ጋር ሁሉንም struggle አብረው አልፈዋል። ዛሬ ምዝገባ ነው ሲባል፣ ዛሬ ምንድን ነው ሲባል 6 ወሩንም ሙሉ እኔ የለፋሁትን ልፋት እነሱ ለፍተዋል ብዬ አምናለሁ። ምክንያቱም አብረን ነው የምንጽፈው፣ አብረን ነው የምናቀደው እና የኔ አሸናፊነት አምነው የዛን የሆነው የተቀበሉት የነበረው። በጣም አመሰግናለሁ፣ ወዳችኋለሁ ማለት እፈልጋለሁ። እና ምናልባት ዩቲዩብ ረጅም ቪዲዮ፣ በጣም የረጅም ጊዜ ከወራት በላይ የፈጀብንም ቪዲዮ አዘጋጅተን ነበር። Show ን respect አድርገን ምናልባት ይመጥነናል ብለን አስበን show አልመጠነንም፣ ግን ዩቲዩብ ቪዲዮ ደግሞ ለእናንተ እንደሚመጥን አልጠራጠርም። በጣም አመሰግናለሁ ማለት እፈልጋለሁ። ልፋቴንም ታዩበታላችሁ እና የስፖርት ፌዴሬሽን ይህንን ነገር በስነ ስርዓት ተረድቶና አይቶ መፍረድ ያለበትን ወይም ደግሞ ማስተካከል ያለበትን ነገር ከሱም ሆነ በራሳቸው እንዲያስተካክሉን እንፈልጋለን። ሁሉም ስፖርተኛ ይሄ አይደለም ሌላ ነገር ይገባዋልና የተሻለ ነገር ይገባናል ብዬ አምናለሁ። ለስፖርተኞች በጣም respect አለኝ። አብራችሁ ለተወዳደራችሁ፣ ከጎኔም ሆናችሁ አሸናፊ ነህ ምናምን ለታጽናኑ ለነበራችሁ ለሁላችሁም አመሰግናለሁ፣ ወዳችኋለሁ ማለት እፈልጋለሁ። ሁላችሁም ከጎኔ ተወዳዳሪዎች፣ እያንዳንዱ ከጎኔ የቆማችሁ ተወዳዳሪዎች፣ ስማችሁን ባልጠቅስም እያንዳንዱ ከጎኔ የተሰልፋችሁ የነበራችሁ ተወዳዳሪዎች ለሁላችሁም respect አለኝ። በጣም ሁላችሁንም ወዳችኋለሁ ማለት እፈልጋለሁ። ሌላ ጊዜ ሌላ ቦታ ላይ እንገናኛለን። አመሰግናለሁ።